ዛሬም ሁለት ሰዎችን የሚያሸልመው ጥያቄ እንደቀጠለ ነው። የዛሬው ጥያቄ እዚህ ጋር የምትመለከቱ ነው። አብራርቶ ለጻፉ ሁለት ሰዎች በቀጣይ ቪዲዮ የምሸልም ይሆናል። የባለፈውን ጥያቄ ለመለሳችሁ ሁለት ሰዎች comment ላይ reply አድርጌላችኋለሁ። Comment ኣችሁን ተመልከቱና ስልክ ቁጥራችሁን አስቀምጡልኝ። አውርቼ ሽልማታችሁን የምልክላችሁ ይሆናል። በዛሬ ቪዲዮ በጣም ጠቃሚ የሆነ ነገር ይዤላችሁ መጥቻለሁ። ተማሪ መሆናችሁ ሰራተኛ፣ ዛሬ ማሳያችሁ ነገር ይጠቅማችኋል። እሱም ምንድነው? አብዛኞቻችን የማንችላቸውን ቋንቋዎች translate ለማድረግ የምንጠቀምበት application Google Translate ነው። ነገር ግን ዛሬ ከሱ በ10 እጥፍ የተሻለ AI tool ይዤላችሁ መጥቻለሁ። ለአጠቃቀም ቀላል ነው። በጣም ብዙ ነገሮችን የሚያቀልላችሁ ምርጥ የሆነ AI tool ነው። እንደሚታወቀው Google Translate ላይ በአንድ ጊዜ translate ማድረግ የምንችለው የ character መጠን 5000 ነው። ከ5000 በላይ character ኦችን translate ለማድረግ ስንሞክር ልክ እንደዚህ በቀይ ነው የሚያበራብን። ነገር ግን ዛሬ ማሳያችሁን AI tool በመጠቀም እስከፈለጋችሁ ድረስ ረዣዥም paragraph ኦችን በአንድ ጊዜ translate ማድረግ ትችላላችሁ። ማንኛውንም ቋንቋ ነው translate የሚያደርግላችሁ። አፋን ኦሮሞን ወደ አማርኛ፣ ወደ ትግርኛ፣ እንደዚሁም እንግሊዝኛን፣ አረብኛን ወደምትችሉት ቋንቋ፣ ወደምትፈልጉት ቋንቋ translate ያደርግላችኋል። በዛ ለአጠቃቀም ቀላል ነው። በተጨማሪ free ነው እና ይህን AI tool እንዴት አድርጋችሁ access ማድረግ እንደምትችሉ፣ እንዴት እንደምትጠቀሙ ዛሬ አንድ ባንድ አሳያችኋለሁ። ስለሚጠቅማችሁ እስከ መጨረሻው ድረስ ተከታተሉ። ሁላችሁም ደግሞ ይህን ቪዲዮ like አድርጋችሁ መጀመር እንዳትረሱ። ይህ ቪዲዮ ለብዙ መድረስና መጠቀም ስላለባቸው ብዙ ሰዎች ሁላችሁም ይህን ቪዲዮ like አድርጋችሁ መጀመር እንዳትረሱ። Subscribe በማድረግም ጠቃሚ tip ኦችን በየዕለቱ ማግኘት ትችላላችሁ። አሁን ወደ ቪዲዮ እናልፋለን። እና ይዤላችሁ የመጣሁላችሁ AI tool Google AI Studio ይሰኛል ወይም ደግሞ በሌላ ስሙ Gemini 2.5 Pro ይሰኛል። እና ይህን AI tool በመጠቀም ነው ማንኛውንም ቋንቋ በቀላሉ translate ማድረግ የምንችለው። እንዳልኳችሁ ሁሉንም ቋንቋዎች በዚህ AI tool በመጠቀም translate ማድረግ ትችላላችሁ። So እንዴት አድርጋችሁ translate ማድረግ እንደምትችሉ፣ እንዴት AI መጠቀም እንደምትችሉ አሳያችኋለሁ። ስልካችሁን በኮምፒውተራችሁ መጠቀም ትችላላችሁ። ምንም የተለየ ነገር የለውም። So በመጀመሪያ ቀጥታ ወደ browser ኣችሁ ትገባላችሁ። ወደ browser ኣችሁ ከገባችሁ በኋላ search ማድረጊያ ቦታ ላይ ትሄዱና Google AI Studio ብላችሁ search ታደርጋላችሁ። በመቀጠል search በምታደርጉበት ጊዜ መጀመሪያ ላይ Google AI Studio የሚል ልክ እንደዚህ ያመጣላችኋል በምታዩት መልኩ። ከዛ በመቀጠል እሱን አንድ ጊዜ click ታደርጋላችሁ። እሱን በምትጫኑበት ጊዜ ቀጥታ ወደ AI ያስገባችኋል። እንደምታዩት እዚህ ጋር Gemini 2.5 Pro ይሰኛል። በጣም አሪፍ የሆነ AI tool ነው። በነገራችን ላይ አሁን ማሳያችሁ AI tool translate ብቻ አይደለም የሚያደርገው፣ ማንኛውንም ጥያቄ የሚሰራላችሁ አሪፍ የሆነ AI ነው። ልክ እንደ ChatGPT፣ ያው Gemini ሲባል ሰምታችኋል። በጣም አሪፍ የሆነ AI ነው። እኔ ግን ዛሬ ማሳያችሁ እንዴት አድርጋችሁ ማንኛውንም ቋንቋ በቀላሉ ይህን AI በመጠቀም translate ማድረግ እንደምትችሉ ነው። So ልክ እንደዚህ ከገባችሁ በኋላ ለመጀመሪያ ጊዜ ከገባችሁ አንዳንድ የሚጠይቃችሁ agreement ኦች አሉ። እነሱን on እያደረጋችሁ ትስማማላችሁ። ከዛ በመቀጠል ልክ እንደዚህ ያመጣላችኋል። እዚህ ጋር ከታች እንደምታዩት chat የምታደርጉበትን box ያመጣላችኋል እና እዚህ ጋር የምትፈልጉትን ነገር መጠየቅ ትችላላችሁ። So እንዴት አድርገን አሁን translate ማድረግ እንደምንችል ላሳያችሁ። በመጀመሪያ ምንድነው የምታደርጉት? Translate የምታደርጉትን ቋንቋ ታስገባላችሁ። ይህን ቋንቋ ወደዚህ ቋንቋ translate ታደርግልኛለህ ወይ ብላችሁ ትጠይቁታላችሁ። ስለዚህ ቀጥታ box ውስጥ እንገባና "Can you translate Amharic to English" ብለን በመጀመሪያ እንጠይቀዋለን። አማርኛን ወደ እንግሊዝኛ translate ታደርግልናለህ ብለን በመጀመሪያ እንጠይቀዋለን ማለት ነው። ልክ እንደዚህ አድርጋችሁ ከጻፋችሁ በኋላ ምን ታደርጋላችሁ? Send ትሉታላችሁ። እዚህ send ምልክቷን ተጭናችሁ ትልካላችሁ። በመቀጠል ለሆነ ያህል ሰከንድ load ካደረገ በኋላ በምታዩት መልኩ translate እንደሚያደርግላችሁና ከዚህም በተጨማሪ ደግሞ ሌሎች translate ማድረጊያ tool ኦችን ይነግራችኋል። እንደዚሁም ደግሞ አንዳንድ ቃላቶችን መማር የምትችሉባቸውንም እዚህ ጋር መንገዶች ምን ያደርግላችኋል? Suggest ያደርጋችኋል። በጣም አሪፍ የሆነ AI tool ነው። በመቀጠል ልክ እንደዚህ ካስገባችሁ በኋላ ወደ እንግሊዝኛ translate እንዲያደርግላችሁ የምትፈልጉትን የአማርኛ ቃል ታስገባላችሁ። እኔ ለምሳሌ እዚህ ጋር ያዘጋጁት አለ። ለቻናላችን አዲስ ከሆናችሁ subscribe፣ በተለይ ደግሞ like ማድረግ እንዳይረሳ ብዬ ጽፌያለሁ። ያው እስካሁን like ካላደረጋችሁ like ማድረጋችሁ እንዳትረሱ እና የምትፈልጉትን የአማርኛ ጽሑፍ ታመጡና እዚህ ጋር ታስገባላችሁ። ልክ እንደዚህ paste ታደርጋላችሁ። ከዛ send ትሉታላችሁ። አሁንም ለሆነ ያህል ሰከንድ load ካደረገ በኋላ ያስገባችሁለትን የአማርኛ ቃል ቃል በቃል ማለት ነው ወደ እንግሊዝኛ translate ያደርግላችኋል። ወልገድ ዘነፍ አይልም ቃሉ፣ ቀጥታ ነው translate የሚያደርግላችሁ። እንደምታዩት አሁን load አድርጎ እየጨረሰ ነው። ከዛ እዚህ ጋር ከታች እንደምታዩት ቃላቱን ወዲያውኑ ወደ እንግሊዝኛ translate አድርጎልኛል። ጥያቄ መጠየቂያው ላይ ትሄዱና "Can you translate Afaan Oromo to Amharic" ብላችሁ ትጽፋላችሁ። ኦሮምኛን ወደ አማርኛ translate ታደርግልኛለህ ትሉታላችሁ። ከዛ ለምሳሌ እናንተ translate ማድረግ የፈለጋችሁት የሆነ ማንበብ የምትፈልጉት ጽሁፍ ሊሆን ይችላል፣ ወይም ደግሞ ዜና ሊሆን ይችላል። ስለዚህ ያንን ኮፒ አድርጋችሁ ማስገባት ነው የሚጠበቅባችሁ። ልክ እንደዚህ ብላችሁ ከጻፋችሁ በኋላ send ትላላችሁ። ከዛ በመቀጠል አሁንም ልክ እንደቀደሙ translate እንደሚያደርግላችሁና እንደዚሁም ሌሎች translate ማድረጊያ መንገዶችን እንደዚሁም አንዳንድ የኦሮምኛ ቃላቶችን ወደ አማርኛ translate እያደረገ እንድንማር እዚህ ጋር የሚያመጣላችሁ ይሆናል።
So ከዚህ በመቀጠል ምንድን ነው የምናደርገው? የሆነን የኦሮምኛ ቃል አስገብተን ወደ አማርኛ translate እንዲያደርግልን የምናደርግ ይሆናል ማለት ነው። ለምሳሌ እዚህ ጋር የኦሮምኛ ጽሑፍ አለ። እሱን እናደርጋለን። ልክ እንደዚህ ኮፒ እናደርጋለን። ከዛ ቀስታ ወደ Gemini እንገባና ልክ እንደዚህ እናስገባለታለን። በመቀጠል send እንለዋለን። ከዛ load ካደረገ በኋላ ልክ ቅድም አማርኛውን ወደ እንግሊዝኛ translate እንዳደረገልን ሁሉ አሁን ደግሞ ይህን የአፋን ኦሮሞ ጽሁፍ ወደ አማርኛ translate የሚያደርግልን ይሆናል ማለት ነው። So እዚህ ጋር በምታዩት መልኩ መጀመሪያ ላይ አፋን ኦሮሞ ብሎ ያስገባሁትን ጽሁፍ ልክ እንደዚህ ያመጣልኛል። ከዚህ ጋር ደግሞ Amharic ብሎ ልክ እንደዚህ በአማርኛ translate ቃል በቃል ያመጣልኛል። ከታች ደግሞ እንደምታዩት በእንግሊዝኛም ጭምር translate ያደርግልኛል። እንደተመለከታችሁት ሁሉንም ቋንቋ translate ማድረግ ትችላላችሁ። ትግርኛን ወደ አማርኛ፣ አማርኛን ወደ ኦሮምኛ፣ ወደ ትግርኛ፣ ወደ እንግሊዝኛ፣ ወደ አረብኛ translate ማድረግ ትችላላችሁ። አጠቃቀሙ በጣም ቀላል ነው። ምንም የሚከብድ ነገር የለም። ረጃጅም paragraph ኦችንም አንዴ ማስገባት ትችላላችሁ ከተለያዩ document ኦች ላይ። ከዛ በቀላሉ translate የሚያወጣላችሁ ይሆናል። ብዙ ስራዎችን በዚህ AI መስራት ትችላላችሁ። ዛሬ ግን translate እንዴት ማድረግ እንደምችሉ አሳይቻችኋለሁ። እነኝህን ደግሞ መንገድ በመጠቀምም የተለያዩ ቢዝነሶችን መስራት ትችላላችሁ። ከእነዚህ መሃል ለምሳሌ YouTube ላይ ዜናዎችን ማቅረብ የምትፈልጉ ከሆነ አሪፍ አሪፍ የሆኑ ዜናዎች በትኩስ የሚለቀቅባቸው እንደ ቢቢሲን የመሳሰሉ የተለያዩ ትላልቅ ሚዲያ ተቋሞች አሉ። So ከእነሱ ላይ ትሄዱና በቀላሉ የእነሱን text copy አድርጋችሁ እዚህ ላይ በማስገባት በቀላሉ ወደ አማርኛ ወይም ደግሞ ወደ ኦሮምኛ፣ ወደ ትግርኛ translate ያደርግላችኋል። ከዛ script ጽፋችሁ በቀላሉ እናንተ ማቅረብና በዩቲዩብ ገንዘብ መስራት ትችላላችሁ። በጣም አሪፍ የሆነ AI ነው፣ እንደጠቀማችሁ እርግጠኛ ነኝ። Like፣ subscribe ማድረግ እንዳይረሳ። ጥያቄ ካላችሁ comment ላይ አስቀምጡልኝ። የ website ኡን link ደግሞ ከታች description ላይ የምታገኙት እንደዚሁም comment ላይ ማስቀምጥላችኋለሁ። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ።